ቁጥር 25 እስከ 31 ያለውን ብቻ በማንበብ ጀምራለሁ። ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ይቀመጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋው መበስበስን እንዳላየ ተናገረ። እስከ ቁጥር 31 ብቻ ያለውን ስለሆነ የምንመለከተው ጠዋት ምንባቡን አንብበን ስለነበር ምንባቤን በዚህ ደረጃ እገድባለሁ። ቁጥር 24 ላይ ሲጨርስ ሞት ይይዘው ዘንድ impossible ነው አለ። ግን ሞት ይይዘው ዘንድ impossible ነው የሚለው ለሌሎች ሰዎች አይሰራም። ለምሳሌ ከሱ በፊት የነበረው ዳዊት እንደሞተ ቁጥር 29 ላይ ሞቶ እንደቀረ ይናገራል። ምንም ሙግት የሚያስፈልገው ጉዳይ አይደለም። ሰዎች ከሞቱ በኋላ የሞት እስረኛ ሆነው ይቀራሉ። በእርግጥ በቁጥር 24 ውስጥ ሁለቱን ክፍሎች ነጣጥለን ካየናቸው ተቃርኖ የሚመስል ነገር ወይም apparent contradiction እናገኝባቸዋለን። የሞት ጣር የተባለ ነገር አለ። የሞት ጣር ማለት ሰዎችን የሞት እስረኛ አድርጎ ሞት መያዝ እንደሚችል፣ ሙታን የሞት እስረኞች እንደሆኑ፣ dead are captive of death ማለት ይቻላል። የሞት ምርኮኞች እንደሆኑ፣ ሞትን ሙታን አሸንፈው መውጣት እንደማይችሉ የሞት ጣር በሚለው አገላለጽ ውስጥ ተቀምጦ እናገኛለን። ግን እዛው ቁጥር ላይ ሞት ደግሞ እሱን ይይዘው ዘንድ አይችልም አለ፣ ወይም impossible ነው አለ። ስለዚህ ሞት ሙታንን በሙሉ ይይዛል፣ እሱን ግን ሊይዘው አይገባም ወይም ሊይዘው አይችልም፣ impossibility ነው ካለ በኋላ ምክንያቶቹን ከቁጥር 25 ጀምሮ ሲያቀርብ ከመዝሙር 16 ቁጥር 8 እስከ 11 ያለውን የዳዊትን መዝሙር ወይም የዳዊትን ምኞት፣ የዳዊት ተስፋ ተከትቦ የሚገኝበት ምንባብ ይጠቅሳል። በዚህ ምንባብ ላይ መሰረት በማድረግ ጴጥሮስ ሊያሳምን የሚሞክረው ነገር ምንድን ነው? እንግዲህ already ከላይ ስንጀምር እንዳየነው ይህ ኢየሱስ ትጠብቁት የነበረው ነገር ግን ያልተቀበላችሁት፣ reject ያደረጋችሁት ክርስቶስ እርሱ ነው። ከናዝሬት የመጣው የናቃችሁት ኢየሱስ እርሱ ክርስቶስ ነው። እሱ ጌታ ነው። እርሱ ንጉሥ ነው። እሱ የእስራኤል ተስፋ ነው። እሱ እስራኤል ነው እያለን ነው። ስለዚህ ኢየሱስ እስራኤል ነው፣ የእስራኤል ተስፋ ነው፣ የእስራኤል ተሐድሶ ነው። ተሐድሶ የሚመጣው በሱ በኩል ነው። እነዚህን ነገሮች እያወራ ኢየሱስ ክርስቶስ እንደሆነ prove ለማድረግ የዳዊት መዝሙር መጠቀሱ እንዴት ነው የሚሰራው? ቁጥር 18፣ 19፣ ቁጥር 8፣ 9፣ 10 እና 11ን ቃል በቃል ነው የሚጠቅሳቸው። በአማርኛው መጽሐፍ ቅዱሳችን የምናገኘው የመዝሙር 16 ንባብና ሐዋርያት ሥራ ምዕራፍ 2 ላይ አሁን የምናገኘው ምንባብ ያላቸው ልዩነት ከሞላ ጎደል አንድ ነው። በጣም ጥቂት ልዩነቶች ነው ያሉት። ልዩነቶቹም በብሉይ ኪዳኑና በሉቃስ መካከል አይደለም። ልዩነቱ ያለው በዕብራይስጡ መዝሙር 16 እና በግሪኩ መዝሙር 16 ነው። ሉቃስ የሚጽፈው በግሪክኛ በግሪክ ለሚያነቡ ሰዎች ስለሆነ የግሪክኛውን ስለጠቀሰው ከኛ አማርኛ ጋር በደንብ ላይመሳሰል ይችላል ጥቂት ቦታዎች ላይ። ለሉቃስ ግን የጠቀሰው ጥቅስ ከዕብራይስጥ ከግሪክኛው ብሉይ ኪዳን ሙሉ ለሙሉ ቃል በቃል የተወሰደ ነው። ይህንን በመውሰድ ምንድን ነው ሊያስረዳ የሚሞክረው? ቁጥር 25 ሲጀምር ዳዊት ስለ እርሱ እንዲህ ይላልና ምክንያት እያቀረበ ነው። ምክንያቱም ዳዊት እንዲህ ስላለ በማለት reason በማቅረብ ይጀምራል። ምንድን ነው ዳዊት ስለ እርሱ ያለው? ጌታን ሁልጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና አለ። በመጀመሪያው ስንኝ ውስጥ፣ በመጀመሪያዎቹ ሁለት ስንኞች ውስጥ ጌታ ሁልጊዜ በፊቴ ነው ይላል። በፊቴ ነው ማለት ሁልጊዜ በእግዚአብሔር presence ውስጥ ነኝ። እግዚአብሔር መገኘቱን ከኔ አልሰወረብኝም፣ መገኘቱን ከኔ አልወሰደብኝም፣ በእሱ countenance ውስጥ ነኝ ይላል። እንዳልታወክ በቀኜ ነውና ደግሞ ብሎ ምክንያት ያቀርባል። ሁልጊዜ በእርሱ presence ውስጥ ነኝ፣ በእርሱ መገኘት ውስጥ ነኝ። እርሱ መገኘቱን ከኔ አልወሰደም፣ እንዳልታወክ እርሱ በቀኜ የኔ ደጋፊ ሆኖ ስለቆመ ይላል። እንግዲህ normally ቀጠል አድርገንም እንደምናየው የሚቀጥለው ቀጣይ ስብከት ላይ የምናየው ኢየሱስ ከትንሣኤው በኋላ በእግዚአብሔር ቀኝ ተቀመጠ ይባላል። ብዙ ጊዜ በእግዚአብሔር ቀኝ ስለመቀመጥ፣ በእግዚአብሔር ቀኝ መሆን፣ በእግዚአብሔር ዘንድ ተቀባይነት ስለማግኘት ሲነገር ነው እንጂ የምንሰማው እግዚአብሔር ራሱ በዳዊት ቀኝ መሆኑ ትንሽ ያልተለመደ expression ነው። ግን ጸሐፊው መዝሙረኛው የሚለው እንደዛ ነው። ሉቃስም quote ሲያደርገው ይህንን አይነት ሀሳብ ነው የወሰደው። ስለዚህ ከዚህ ውስጥ ልንወስድ የምንችለው እግዚአብሔር በዳዊት ጎን በመቆም ለዳዊት ቀኝ እጁን በመስጠት ወይም ደግሞ የዳዊትን ቀኝ እጅ በመያዝ ሲያበረታው ካለበት ችግር ሊያወጣው እንደወሰነ ዳዊት ይናገራል። ይሄ መዝሙር እስከ ቁጥር 7 ድረስ ወደ ላይ ከፍ ብሎ ያለውን ካያችሁት ዳዊት ከአሕዛብ ነገስታት ጋር የነበረውን ሰጣ ገባ የነበረበትን ችግር ነው የሚተርከው። ከአመፀኞች ጋር ራሴን አላሰልፍም፣ ቁርባናቸውን አልቀበልም፣ ከእነርሱ ጋር መስዋዕትንም አላቀርብም፣ ግን ከበውኛል፣ ሊያጠፉኝ ተነስተውብኛል የሚል አይነት ሀሳብ አለው። ቢሆንም ግን አሁንም እግዚአብሔር በእኔ side ነው፣ ከእኔ ጋር በቀኝ ቆሞልኛል፣ ይደግፈኛል በማለት በእግዚአብሔር ያለውን confidence ይናገራል። ዳዊት በእርግጥ በመዝሙር 16 የፈራው ነገር ምንድን ነው? የፈራው ነገር በቅርብ ይመጣል የሚባል የሞት ፍርሃት ነው የነበረበት። በቅርቡ እሞታለሁ፣ እድሜ ሳልጠግብ እድሜ ባጭሩ ይቀጫል የሚል የሆነ ስጋት የከበበው አይነት ሰው ነበረ። ዳዊት ዝንተ ዓለም እኖራለሁ ብሎ አላሰበም። የሆነ ጊዜ እንደሚሞት ያውቃል። ምክንያቱም ሰው ስለሆነ፣ reasonable ሰው ስለሆነ እንደሚሞት ያውቃል። ግን ድንገት ያልታሰበ premature የሆነ death ሲመጣበት ወይም ደግሞ ከእድሜው ጋር የማይመጣጠን አይነት ሞት በዙሪያው ሲያንዣብበት ይህንን መዝሙር ዘመረ። እግዚአብሔር ከኔ ጋር ነው፣ ደግሞ በቀኜ በመሆን እኔን ይደግፈኛል፣ ስለዚህ አልታወክም። አልታወክም የሚለው በችግሮች መካከል ችግሮቹ አያናውጡኝም፣ ጸንቼ መቆም እችላለሁ፣ ወደፊትም ደግሞ ተስፋ እያደረኩ እቀጥላለሁ ይላል። ስለዚህ ልቤን ደስ አለው። እዚህ ላይ ሶስት የሰውነት ኦርጋኖች ወይም ሰው የሚገለጽባቸው ነገሮች ይገልጻል። ልቤን ይላል፣ ልሳኔን ይላል፣ እንዲሁም ደግሞ ስጋዬን ይላል። በዕብራይስጡ ካያችሁ ስጋዬን የሚለው ነፍሴን ማለት ነው። ነፍስ ለእስራኤላውያን ይሄ በውስጣችን እኛ ውስጥ እንዳለው እንደምንለው ይሄ ስጋ፣ ነፍስ፣ መንፈስ በምንለው sense አይደለም። ነፍሴ ሲሉ እኔ ማለታቸው ነው። ሰውነት ነው ሙሉ ለሙሉ። በእርግጥ እዚህ ሐዋርያት ሥራ ምዕራፍ 2 ላይ እኮ ይሄን ያህል ነፍሶች ተጨመሩ ይለናል አይደል? የሆኑ spirit ኦች ተጨመሩ ማለት አይደለም፣ ሰዎች ተጨመሩ ማለት ነው። ስለዚህ ነፍስ የሚለው ቃል ይሄ መንፈስ፣ ስጋ በሚለው ተከፋፍሎ የምንረዳው አይደለም ሁሉ ጊዜ። ስለዚህ የግሪክኛው እንዲሁም ደግሞ ሉቃስ ሲገልጸው ምን አለው? ያ ነፍስ የተባለውን ስጋዬ አለ። ስለዚህ ከምን ጀመረ? ልቤ፣ ቀጠለና ደግሞ ልሳኔ፣ ምላሴ፣ በማስከተል ደግሞ ሁለንተናዬ ብሎ ጠቀለለው። ስለዚህ ዳዊት ሁለንተናው ተጠብቆ ተዘልሎ በሰላም እየኖረ ነው፣ ሳይታወክ እየኖረ ነው። ግን በምን ውስጥ ሆኖ? በችግር ውስጥ ሆኖ፣ በከበባ ውስጥ ሆኖ፣ ከዛሬ ነገ መጥቶ ያጠፋኛል፣ ይውጠኛል የሚለው የሆነ መከራ በፊት ለፊቱ ቆሞ እያስፈራራው እንደዚህ አይነት confidence የተሞላበት ንግግር ሲናገር እናያለን። ልቡ ምን ያደርጋል? ደስ አለው። ልሳኑስ ሐሴት አደረገ። ስጋው ደግሞ በተስፋ ያድራል። አስቀድመን እንዳልነው ልብና ምላስ ወይም ልሳን የሰውነታችን የሆኑ ክፍሎች ናቸው። ሰውነታችን ደግሞ ሁሉ ነገር ነው። ስለዚህ በሁለቱ ምሳሌዎች particular የሆኑ ነገሮችን ያነሳና ሲጠቀልለው ስጋዬ አለ ወይም ነፍሴ አለ ወይም የኔ soul አለ። ልክ እንደዛው ደግሞ ደስ ይለዋል፣ ሐሴት ያደርጋል ካለ በኋላ እነዚህን ሰብሰብ አደረገና ደስ ይለኛል፣ ሐሴት አደርጋለሁ ማለት ምን ማለት እንደሆነ አብራራው። ምን ማለት ነው? ተስፋ ማድረግ ማለት ነው። እንግዲህ ተስፋ ችግር በሌለበት አይሰራም። ተስፋ ችግር ባለበት ነው የሚሰራው። ዳዊት ምን አይነት ሁኔታ ውስጥ ነበረ? ዳዊት ካሁን ካሁን እጠፋና እሞታለሁ የሚል ፍርሃት ነበረበት፣ በጠላቶች ተከቧል። በዚህ አይነት ሁኔታ ውስጥ እያለ ግን ችግሩ ምንም ያህል ቢበዛ እኔ ግን ተስፋ አደርጋለሁ አለ። ለምን? እግዚአብሔር በቀኜ ቆሟል፣ እሱ በቀኜ ስለቆመ አይጥለኝም፣ አይተወኝም የሚል confidence ሲናገር በ confidence ሲናገር እናያለን። በተስፋ ያድራል። ምክንያቱም ደግሞ ቀጥሎ ቁጥር 27 ላይ ሲያቀርብ ነፍሴን በሲኦል አተዋትምና ይላል። ነፍሴን በሲኦል አተዋትምና የሚለው በመቃብር እንደሞትኩ እንድቀር አታደርገኝም እያለ ነው። ግን ዳዊት ዞሮ ዞሮ መሞቱ አይቀርም። ስለዚህ ምሳሌያዊ በሆነ መንገድ ወደ ሞት አሳልፈህ አትሰጠኝም እያለ ነው። እንግዲህ ቀጥታ መዝሙር 16ን በራሱ ከወሰድነው ዳዊት ፊት ለፊት ያፈጠጠበት ሞት እንደማያሸንፈው፣ ነፍሱ በሲኦል እንደማትተው፣ ሞት ዙሪያውን እንደከበበው በዛ አይነት ሁኔታ ውስጥ ቀርቶ ሞት አሸናፊ እንደማይሆን ይናገራል። ይቀጥልና ቅዱስህንም መበስበስን ያይ ዘንድ አትሰጠውም አለ። አሁን ይሄ ሉቃስ ለኢየሱስ እንዲጠቀመው ምቹ ground የሰጠው አሁን ያነበብኩት ነው። ቅዱስህን መበስበስን ያይ ዘንድ አትተወውም፣ ለመበስበስ አሳልፈህ አትሰጠውም እያለ ነው። አስቀድመን ቁጥር 25 ላይ ስናይ ምን ብሏል? ስለ እርሱ እንዲህ ይላልና ይላል ዳዊት። ስለዚህ በዚህ ምንባብ ውስጥ ዳዊት እየተናገረ ያለው ስለ ዳዊት አይደለም እያለን ነው። ግን ሄድ ብለን አውዱን ካየኑ ዳዊት ስለ ራሱ እየተናገረ ነው። ስለዚህ ሉቃስ እና ጴጥሮስ ይህን የዳዊት መዝሙር ለኢየሱስ እንደሚመች አድርገው ተርጉመውታል። ስለዚህ እኛ አሁን የምንፈልገው ጴጥሮስ በተለይ ደግሞ ሉቃስ ይህንን ጠቅሶ ሲጽፍልን ስለ ኢየሱስ ምን ሊነግረን ፈለገ፣ ስለ ትንሣኤው ምን ሊነግረን ፈለገ የሚለውን ነው። ዳዊት በነበረበት ችግር ውስጥ ችግሩ ውጦ እንደማያስቀረው ተናገረ።
ውጦ የማያስቀረውን ችግር ለምን እንደማይፈራው በዛ ምክንያት እንደማይታወክ ሲናገር ከፊት ለፊት የምጠብቀው ተስፋ አለኝ። ተስፋዬ ደግሞ ምንድን ነው? በሲኦል ነፍሴ አትቀርም። ሲኦል ማለት መቃብር ማለት ነው። በመቃብር ውስጥ አልቀርም፣ ተቀብሬ አልቀርም። ደግሞስ ቅዱስህን ይላል፣ your Holy One። ቅዱስህን የሚለው እዚህ ላይ መዝሙር 16 ላይ ከሄድን ዳዊት ራሱን ነው የእግዚአብሔር ቅዱስ ብሎ ራሱን ያቀርባል። በዚህ ምንባብ ደግሞ ስለ እርሱ በማለት ስለ ኢየሱስ እየተናገረ ስለሆነ ዳዊት ኢየሱስን ምን እያለው ነው? የእግዚአብሔር ቅዱስ በማለት ይጠራዋል። በእርግጥ ሉቃስ ገና ጽሑፉን ሲጀምር ሉቃስ ወንጌል ላይ the Holy One of God በማለት የእግዚአብሔር ቅዱስ በማለት ኢየሱስን ሰይሞታል። ስለዚህ የሐዋርያት ሥራ መጽሐፍ አንባቢ ቴዎፍሎስ ግለሰብም ሆነ ማህበር ቅዱስህን ሲባል አንደኛ እዚሁ ላይ ስለ እርሱ በመባል ተነግሯል። ሁለተኛ ደግሞ ከሉቃስ ወንጌል ጀምሮ ሲያነብ የመጣ ሰው ስለሆነ ስለ ኢየሱስ እየተወራ እንደሆነ ያውቃል። ስለዚህ ይህን ቅዱስህን መበስበስን ያይ ዘንድ አትተወውም፣ ማለትም መበስበስ ደረጃ ላይ እስከሚደርስ ድረስ በመቃብር አታቆየውም እንደማለት ነው ወደ ኢየሱስ ሲመጣ። በማስከተል ቁጥር 28 ጥቅሱ ሲጨርስ የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ ይላል። የሕይወትን መንገድ አስታወቅከኝ ማለት የሚሄድበትን አቅጣጫ guide አደረግከኝ፣ ፍጻሜን አሳየኸኝ፣ ተስፋ የማደርገውን ነገር ምን እንደሆነ አወቅኩ እንደማለት ነው። አለመበስበስ የኔ እጣ ፈንታዬ እንደሆነ ገባኝ፣ የህይወት ቀጣይነት ከፊት ለፊቴ የምጠብቀው ነገር እሱ እንደሆነ ገባኝ በማለት መዝሙር 16 ከቁጥር 8 እስከ ቁጥር 11 ይህንን confidence የተሞላበት የዳዊትን መዝሙር ይናገራል። ጴጥሮስ ደግሞ pick አደረገና ይሄ የተነገረው ስለ ኢየሱስ ነው በማለት ለኢየሱስ አዛመደው። በመጀመሪያ እዚህ ላይ እንግዲህ መጠየቅ ያለብን መዝሙር 16ን በአውዱ ሄደን ካየኑ በአውዱ እያወራ ያለው ስለ ዳዊት ነው። የዳዊት መዝሙር ነው፣ የግል መዝሙሩ ነው። ታዲያ ጴጥሮስ እንዴት ነው ይህንን መዝሙር አንስቶ ዳዊት ስለ ኢየሱስ እንዲህ ብሎ ተናገረ በማለት ሊያዛምደው የፈለገው? በምን አይነት logic ነው ይህንን ጴጥሮስ ሊያስረዳ የሚችለው? ቁጥር 29 ላይ ከቁጥር 25 እስከ ቁጥር 28 ያስቀመጠውን ጥቅስ ምክንያታዊ በሆነ መንገድ logic ን በጠበቀ መልኩ ለኢየሱስ እንዴት ሊዛመድ እንደሚችል ይናገራል። እሱም ብቻ ደግሞ ሳይሆን ለዳዊት እንዴት ሊዛመድ እንደማይችል ይናገራል። ለዳዊት ሊዛመድ የማይችልበትን ለኢየሱስ ደግሞ ሊዛመድ የሚችልበትን ብቻ ሳይሆን ከኢየሱስ ውጭ ለሌላ ለማንም ሊዛመድ እንደማይችል ያሳያል። ቁጥር 29 ወንድሞች ሆይ ስለ አባቶች አለቃ ይላል። ስለ አባቶች አለቃ ማለት ፓትሪያርክ ማለት ነው። የእስራኤል አባቶች በመባል የሚጠሩት ለምሳሌ የቤቱ አባወራ የቤቱ ፓትሪያርክ ወይም ፓትሪያርክ የግሪክኛ ቃል ነው፣ ከዛ ነው የተወሰደው። Patriarchal society ይባላል አባቶች የሚመሩት ማህበረሰብ በዚህ ዘመን። ስለዚህ ፓትሪያርኮች ይባላሉ የቤቱ አባወራዎች። ወይም ደግሞ አብርሃም ይስሐቅና ያዕቆብ የእስራኤል አባቶች ስለሆኑ እነርሱም አባቶች በመባል ይጠራሉ። በእርግጥ ዳዊት አባቶች በሚለው ስያሜ ተጠርቶ አያውቅም በብሉይ ኪዳን ስናየው። ምናልባት ይሄኛው ብቸኛ ቦታ ነው። ሉቃስ ዳዊትን አባቶች በማለት ወይም ፓትርያርካችን በማለት ለምን ሊጠራው ፈለገ ካልን እያወራ ያለው ስለ መንግስት ስለሆነ የመንግስቱ ወይም የ dynasty ው መስራች ጀማሪ እርሱም ስለሆነ ሊሆን ይችላል። በዚህ አጋጣሚ ሳኦልን እንደማይቆጥሩት ያሳያቸዋል እስራኤላውያን። ሳኦል የመጀመሪያ ነው፣ ግን ከቁጥር ውጭ ነው። ስለዚህ ዳዊት የመጀመሪያው ንጉስ ነው። Legitimate ንጉስ ነው። በእግዚአብሔር የተመረጠ ንጉስ ነው። እንደ እግዚአብሔር ልብና ፈቃድ የሄደ ንጉስ ነው። ይህ ንጉስ የመንግስቱ ጀማሪ ስለሆነ የእግዚአብሔር መንግስት አባት መባል ይችላል፣ ወይም የእስራኤል አባት ብሎ ሉቃስ ወይም ጴጥሮስ ሊጠሩት ወደዋል። ስለዚህ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጽ እናገር ዘንድ ፍቀዱልኝ አለ። እባካችሁ ፍቀዱልኝና ቀጥሎ ልናገር ወይስ አልናገር እያለ አይደለም። በዚህ ጉዳይ ላይ የሚያከራክረን ነገር የለም። ግልጽ ነው፣ የተረጋገጠ ነው። ዳዊት ሞቷል፣ ደግሞ እንደሞተም ቀርቷል ይላል። ዳዊት ሞትን ድል አድርጎ እንዳልተነሳ ይናገራል። ደግሞስ እሱም ብቻ ሳይሆን የሚለን እንደተቀበረ መቃብሩም እስከ ዛሬ በእኛ ዘንድ ነው ይላል። ማለት ዳዊት ድንገት ተነስቶ ሄዷል ብለን እንዳንጠረጥር መቃብሩ በእኛ ዘንድ ተፈልጎ የሚገኝ የሚዳሰስ ነው ይላል። ጆሴፈስ የተባለው የአይሁድ ታሪክ ጸሐፊ የዳዊት መቃብር የት እንደነበረ እንደሚታወቅ የሚጠቁሙ ጽሑፎች መጽሐፎች ውስጥ ይገኛሉ።
እሱ ብቻ ሳይሆን በ135 ወይም 134 ቅድመ ክርስቶስ BC ጆን ሄሪካነስ የተባለ አንድ ካህን ወደ ዳዊት መቃብር ገብቶ ወርቆችን ዘርፎ ለመውጣት ሙከራ እንዳደረገ ይታወቃል። በማስከተል ከአንድ ክፍለ ዘመን በኋላ ሄሮድ የተባለው ንጉስ ይህንን ሰውዬ ይህ ካህን ያደረገውን ፈለግ በመከተል ወደ ውስጥ ይገባል። ወደ ውስጥ ሲገባ ወርቆችን ማግኘት አልቻለም፣ ወይም ሀብት ገንዘብ ማግኘት አልቻለም። የወርቅ የተለበጡ ነገሮችን አገኘ። ነገር ግን ገና እንደገባ ሁለቱ ጋርዶቹ አብረውት የነበሩት በእሳት ይበሉና ይሞታሉ። በእሳት ተበልተው ስለሞቱ ሄሮድ ይህንን እንዴት ተረዳው? መለኮታዊ የሆነ ቅጣት መጥቷል በማለት ደነገጠ። ደነገጠና አምልጦ ወጣ። ስለዚህ ይሄ በደል በጣም መቅሰፍት ያመጣብኛል ብሎ ስለፈራ ማካካሻ እንዲሆን በማለት ትልቅ ሐውልትና ምልክቶች በዳዊት መቃብር ዙሪያ አሰርቶ ነበር ይባላል። አንዳንድ አርኪኦሎጂስቶች አግኝተነዋል ብለው የሚያስቡ አሉ። ተገኘ የተባለው በትክክል እሱ አይደለም የሚል ክርክር አለ። እነዚህ ክርክሮችን ወደ ጎን እንተዋቸውና at least ግን በዛ ዘመን በአንደኛው ክፍለ ዘመን ሄሮድ ካሰራው ምልክት የተነሳ ከሐውልቱ ከህንፃዎቹ የተነሳ የዳዊት መቃብር በህዝቡ መካከል የታወቀ ነገር ነው። የዳዊት መቃብር ምናልባት ለአቅጣጫ መጠቋቋሚያም ሊጠቀሙበት ይችሉ ይሆናል። ስለዚህ ዳዊት እንደሞተ ይታወቃል፣ መቃብሩ የት እንደሆነ ይታወቃል። ስለዚህ እንዳልተነሳ ሁሉም ሰው ይስማማበታል። ምናልባት ተነስቶ አላዩት ቢሆንስ ብለን መከራከር አንችልም። ምክንያቱም ሉቃስና ጴጥሮስ እየነገሩ ነው ያሉት ህዝቡ እና ሰባኪው ጴጥሮስና ህዝቡ already የሚስማሙበትን ነገር assumption ኑ ላይ ነው የሚነሱት ያሉት። ስለዚህ እኛ እሱን assumption ይዘን መነሳት አለብን። ይሄን assumption ይዘን ስንነሳ ዳዊት ሞቷል፣ ተቀብሯል፣ እንደሞተም ቀርቷል። እንግዲያውስ ዳዊት የሞተ የተቀበረና እንደሞተ የቀረ ከሆነ ስጋዬ መበስበስን እንዲያይ አትተወውም የሚለውን እንዴት ሊናገር ይችላል? ስለዚህ ጴጥሮስ logical በሆነ መንገድ ይህንን ወደ ኢየሱስ ያዛምደው ቁጥር 30 ላይ መልሱን ይሰጠናል። እንግዲህ ዳዊት ሞቷል። ከሞተ እንዴት ነው ይሄ ለሱ ሊሰራ የሚችለው? ቁጥር 29 ሲጨርስ sorry 30 ሲጀምር ነብይ ስለሆነ ይላል። አሁን ዳዊትን ምን አደረገው? ነብይ አደረገው። ዳዊትን ነብይ በማድረጉ መዝሙር 16ን ትንቢት አደረገው ማለት ነው። ገና ለወደፊት የሚመጣ ትንቢት ነው አለ። አሁን ጥያቄው ዳዊት በብሉይ ኪዳን ነብይ የተባለበት ቦታ አለ ወይ ካልን የለም፣ ምንም ጥያቄ የለውም። ታዲያ ጴጥሮስ ዳዊትን ነብይ በማለት እንዴት ሊጠራው ፈለገ ወይም እንዴት ሊጠራው አሰበ? የኩምራን ማህበረሰብ የሚባል ነበረ በአንደኛው ክፍለ ዘመን። በእነሱ ጽሁፎች መካከል የዳዊት መዝሙሮች በጣም በብዛት ከ150 መዝሙር በላይ ብዙ መዝሙሮች አሉ እና አብዛኞቹ መዝሙሮች የዳዊት ትንቢት ተብሎ ስያሜ ተሰጥቷቸዋል። እሱ ብቻ ሳይሆን አራተኛ መቃብያን የሚባል መጽሐፍም ላይ የዳዊት ትንቢቶች በመባል ዳዊት እንደ ነቢይ ተደርጎ ቀርቧል። በእርግጥ እሱ መጽሐፍ ላይ እንደ ፓትሪያርክም ሆኖ ቀርቧል። ቅድም እንደ ፓትሪያርክ ሆኖ የቀረበው በዚህ ብቻ ነው ስላችሁ በ Bible ውስጥ ማለት ነው። ስለዚህ ይሄ ዳዊት እንደ ነቢይ በአንደኛው ክፍለ ዘመን already ሰዎች ይረዱት ጀምረዋል ማለት ነው። እንደ ነቢይ already ይረዱት የነበረውን ዳዊት ጴጥሮስ ብድግ አደረገና ነቢዩ ዳዊት አለ። ነቢይ ስለሆነ እንደ ነቢይነቱ አስቀድሞ የሆነ ትንቢት ተናገረ። መዝሙር 16 ላይ የተናገረው ጠቅሼ ያቀረብኩላችሁ እርሱ ስለ ዳዊት የተነገረ ሳይሆን ዳዊት ስለ ሌላ የተናገረው ነው አለ። ግን ንግግሩ የማን አንደበት ውስጥ ተከቷል? በኢየሱስ አንደበት ውስጥ ከቶታል። ምክንያቱም የሚጠቀመው አንደኛ መደብ ነጠላ መጠሪያ ነው። First person singular ነው የሚጠቀመው። አይደል? ነፍሴን፣ ልቤ፣ ልሳኔ፣ ስጋዬ በማለት የራሱ ያደርገዋል። ስለዚህ ንግግሩን በኢየሱስ አንደበት ውስጥ ከተተው። ግን ከየት አምጥቶ ትንቢት ነው ብሎ ከተረዳው ከዳዊት ንግግር ላይ ወሰደና በኢየሱስ አንደበት ላይ አስቀመጠው። ስለዚህ ይህን ንግግር በአንድ በኩል እየተናገረ ያለው ማን ነው? ዳዊት ሳይሆን ኢየሱስም ነው ማለት ነው። ዳዊት ብቻ እየተናገረው እንዳልሆነ ይነግረናል። ምክንያቱም ለዳዊት applicable መሆን አይችልም። ቁጥር 29 ግልጽ ነው። ስለዚህ ቁጥር 30 እና 31 ላይ እንሂድ። ቁጥር 30 እና ቁጥር 31 ነቢይ ስለሆነ የተናገረውን ተናገረ። ነቢይ ከመሆኑ ጋር የተናገረው እንዴት ይገናኛል? ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ይላል። ስለዚህ የዳዊት ነቢይነት ከእውቀት ጋር የተገናኘ ነቢይነት ነው። እግዚአብሔር የገባለት የሆነ መሐላ አለ። ያ መሐላ መፈጸሙ እንደማይቀር በእግዚአብሔር ታማኝነት ላይ ተመስርቶ ያውቃል። ስለሚያውቅ እርሱ ቢሞትም የሆነ ነገር ግን ለወደፊት እንደሚሆን ገብቶታል።
ያ ነገር ምንድን ነው? የሆነ የሚመጣ ንጉሥ አለ። ያ ንጉሥ ስጋው መበስበስን አያይም አለ። ቁጥር 31 ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ ይላል። ስለዚህ ዳዊት አስቀድሞ እንደ ነቢይነቱ የተናገረው እና እንደ አዋቂነቱ እግዚአብሔር እንደሚታመን ሰው የተናገረው ጴጥሮስ ሲተረጉምልን ለወደፊት ስለሚመጣው ስለ ክርስቶስ ነው። ብዙ ጊዜ ክርስቶስ የሚለው ቃል በግሪክኛ the የምትል ቃል አለችው። The Christ ተብሎ ነው የሚጠራው። ምክንያቱም ግሪክኛ ስም ሲጠራ ለምሳሌ ጌዲዮን ቢባል በግሪክኛ the ጌዲዮን ነው የሚሆነው። Article ሳይከት ወይም article በአማርኛ እንደሆነ ረሳሁት። Article ሳይከት ብቻ ግሪክኛ ስሞችን አይጠራም normally። በዚህ ላይ የምናገኘው ክርስቶስ የሚለው article የለውም። ስለዚህ ስለሆነ definite ክርስቶስ በቅድሚያ እያወራ አይመስልም። ወረድ ብሎ ነው ወደ definite ክርስቶስ የሚቀይረው። ስለዚህ ክርስቶስ የሚባል ይመጣል። ያ ክርስቶስ የሚባለው ሲመጣ የማይሞት የማይበሰብስ መሆን አለበት። ምክንያቱም ዳዊት እግዚአብሔር የማለለት መሐላ አለ። ያንን መሐላ በእግዚአብሔር ታማኝነት ላይ ተመስርቶ ያምነዋል። ስለዚህ አወቀ። ስለዚህ ትንቢት ተናገረ። ተገልጦለት ምናምን ማለት አይደለም necessarily እግዚአብሔርን ስለሚያምን premise one እግዚአብሔር ታማኝ ነው የሚለውን የያዘ። ስለዚህ እግዚአብሔር ታማኝ ስለሆነ የገባልኝን ቃል ይጠብቃል፣ እኔ ብሞትም በቃ የሆነ ነገር ይነሳል ማለት ነው ብሎ አለመበስበስን ተስፋ አደረገ። ቁጥር 30 ከየት ነው የተወሰደው? ቁጥር 30 የተወሰደው አስቀድመን ካነበብነው ከመዝሙር 132 ቁጥር 11 ላይ ነው። መዝሙር 132 ቁጥር 11 አጠቃላይ አውዱን ታሳቢ አድርገን ያየነው እንደሆነ በግልጽ ከዚህ ምንባብ ጋር በጥሩ ሁኔታ fit ያደርጋል። ሙሉ እንዲነበብም የመረጥኩበት ምክንያት እርሱ ነበር። ለአንድ አፍታ እንመለስና ቁጥር 11ን ብቻ እናነበዋለን። መዝሙር 132 መዝሙር 132 ቁጥር 11 እግዚአብሔር ለዳዊት በእውነት ማለ አይጸጸትምም። ምን ማለት ነው? እግዚአብሔር ማለ ሲል ቃል ገባ ማለት ነው። ቃል ገባለት ደግሞስ ምን አይልም? አይጸጸትም። ማለትም ሐሳቡን አይቀይርም ማለት ነው። አይጸጸትም፣ የገባውን ቃል ይጠብቀዋል። አንድ ጊዜ ለዳዊት የገባለትን ቃል ገብቶለታል። ስለዚህ አያፈርሰውም፣ ይቀጥላል በማለት ይናገራል። የገባለት ቃል ምንድን ነው? ቁጥር 11 ሁለተኛው ክፍል እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ፣ ልጆችህ ኪዳኔን ይህንም የማስተምራቸውን ምስክሬን ቢጠብቁ አለ። በዚህ ምንባብ ውስጥ የምንመለከታቸው ነገሮች እግዚአብሔር ለዳዊት የገባውን ተስፋ እናያለን። ግን ዳዊት ቀጥሎ የሚመጣው ዙፋኑ ተጠብቆ መቀጠል እንዲችል ልጆቹ ሊጠብቁት የሚገባ ኪዳን ደግሞ አለ ይለናል። ስለዚህ መዝሙር 132 ለዳዊት እግዚአብሔር የገባለትን ኪዳን ይነግረናል። ግን ያ ኪዳን በቅድመ ሁኔታ ላይ የተመሰረተ ኪዳን ነበር። Unconditional አልነበረም፣ conditional ነው። ቁጥር 12 ላይ በግልጽ እንደሚለው ኪዳኔን ቢጠብቁ ይላል። እነማን? ልጆች። ስለዚህ በሌላ አገላለጽ ከአንተ ቤት ንግስና አይጠፋም እያለው ነው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እና 13ን ደግሞ እየተናገረ ነው። ይሄ በነቢዩ ናታን የተነገረ ትንቢት ነው። ነቢዩ ናታን መንግስቱ ከዳዊት ቤት እንደማይወሰድ ነግሮታል። ግን ቅድመ ሁኔታ ደግሞ አስቀምጦለታል። አሁን ይህም መለስ ብለን በእስራኤላውያን ታሪክ ያየን እንደሆነ የዳዊት ልጆች በእግዚአብሔር ኪዳን ጸንተው አልቀጠሉም። በእግዚአብሔር ኪዳን ጸንተው ቢቀጥሉ ኖሮ ለምርኮ ታልፈው አይሰጡም ነበር። ስለዚህ የዳዊት ልጆች በማመጻቸው ምክንያት ገና ከሰለሞን ጀምሮ ታልፈው ለምርኮ እንደተሰጡ እናውቃለን። ስለዚህ ይህ ተስፋ እንዴት ነው የሚፈጸመው? ለዳዊት ይህ ተስፋ እንዴት ነው የሚጠበቀው? ሐዋርያት ሥራ ምዕራፍ 2 ስናይ እንዲሁም ደግሞ ወንጌላትን በአጠቃላይ ስንመለከት ደጋግመን እንዳልነው ኢየሱስ ታማኙ እስራኤል ነው፣ ታማኙ መሲህ ነው። የቀደሙት ነገስታት ባለመታመን ወድቀው ህዝቡን ለምርኮ አሳልፈው ሰጥተዋል፣ እነርሱም ተማርከዋል። እስራኤል ንጉሥ አልባ ሆና ቀርታለች። ግን በታማኙ በኢየሱስ አማካኝነት ለዳዊት የተገባለት ኪዳን ይጠበቃል እያለ ነው። ዳዊት የተገባለት የእግዚአብሔር ታማኝነት ንግስና ከቤቱ እንደማይጠፋ ግን በቅድመ ሁኔታ ላይ የተመሰረተ ተስፋ አለ። ቅድመ ሁኔታውን ኢየሱስ አሟልቶታል እያለ ነው። ኢየሱስ ያገኛቸውን ነገሮች ያገኛቸው earn አድርጓቸው ነው። ኢየሱስ እኛ በጸጋ ነገሮች እንደተቀበልነው ኢየሱስ በጸጋ አልተቀበለም። ኢየሱስ ገዝቶ ነው የወሰዳቸው።
ታማኝ ነበረ። ታማኝ በመሆኑ ምክንያት ለአብርሃም የተገባው ኪዳን በእርሱ ተፈጸመ። ከዚህ የተነሳ ምን ማድረግ ቻለ ኢየሱስ? አሁንም መዝሙር 132ን ከቁጥር 1 ጀምሮ ይዩት። ስለ ቤተ መቅደሱ መገንባት ያወራል። ናታን የነገረውን ትንቢት ነው በመዝሙር መልኩ ጽፎት የምናገኘው። ስለ ቤተ መቅደሱ መገንባት በተመለከተ እግዚአብሔር ለዳዊት አንተ አትገነባልኝም፣ አንተ የደም ሰው ነህ በማለት እንደከለከለው እናውቃለን። ነገር ግን ከሱ በኋላ የሚመጣ ልጅ ማለትም ሰለሞን እንደሚገነባው፣ ለሰለሞን ደግሞ የሚያስፈልጉትን ግብዓቶች፣ እቃዎች እንዲያዘጋጅለት በእግዚአብሔር ዘንድ እንደታዘዘ እናስታውሳለን። እና መዝሙር 132 የመጀመሪያዎቹ ቁጥሮች ላይ ለዓይኖቼ እንቅልፍ ለሽፋሽፍቶቼ እረፍት አልሰጥም ይላል። እስከ መቼ ድረስ? ቤትህ ተሰርቶ እስከማይ ድረስ። ከምድረ በዳ የወጣን ሕዝብ ነን እኮ። ከምድረ በዳ ወጥተን ለአንተ እንዴት ቤት ሳንሰራ እንኖራለን? እንዴት እረፍት ይኖረናል? በማለት ይናገራል። ግን መዝሙር ወረድ ይልና ወደ ምን ያመጣዋል ሀሳቡ? ከቤትህ ንጉሥ አይጠፋም። ከቤቱ ንጉሥ የማይጠፋ ከሆነ በአንደኛው ክፍለ ዘመን የነበሩ እስራኤላውያን ይረዱት እንደነበረው ቤተ መቅደሱም ተጠብቆ ይኖራል። ቤተ መቅደሱና ንጉሱ የተያያዙ ናቸው። የእስራኤል monarchy ወይም የእስራኤል መንግስት መፍረስ ያለምንም ጥያቄ አስከትሎት ይዞት የሚመጣው ነገር፣ immediate የሆነው ነገር ምንድን ነው? ቤተ መቅደሱ ይፈርሳል። በናቡከደነፆር ጊዜ እኮ የሆነው ነው አይደል? ቤተ መቅደሱ ልክ ለምርኮ ታልፈው ሲሰጡ አብሮ ይፈርሳል። ጠላት መጥቶ ሲወራቸው አብሮ ይፈርሳል። ባይፈርስ እንኳን at least የአህዛብ ጀነራሎችና ነገስታት ገብተው ያረክሱታል። የመቃቢያን የሚባለው አመፅ የተነሳው አንዱ ምክንያት ይሄ ነው። ገብተው ቤተ መቅደሱን የጣዖት ቤተ መቅደስ ሊያደርጉት ፈለጉ። ይሄን resist እናደርጋለን ብለው ተነሱ። ከፍተኛ ውጊያ ተደረገ። ስለዚህ ንጉስ ከሌለ ቤተ መቅደሱ ይፈርሳል። ግን ደግሞ ምን አይነት ንጉስ ነው የሚያስፈልገው? ታማኝ ንጉስ ነው የሚያስፈልገው። Obedient የሆነ፣ በእግዚአብሔር ኪዳን ጸንቶ የሚኖር፣ ኪዳኑን የሚጠብቅ ንጉስ ያስፈልጋል። ኢየሱስ እነዚህን ሁሉንም በአንድነት ሆናቸው። ታማኝ ነው። እነ ሰለሞን በወደቁበት፣ for that matter ዳዊት ራሱ በወደቀበት፣ ሌሎችም ነገስታት በወደቁበት፣ ለእስራኤልን ለምርኮ አሳልፈው በሰጡበት እርሱ ታማኝ ሆነ። እውነተኛ እስራኤል ሆነ። እውነተኛ መሲህ ሆነ። እስራኤልን ለበሳት፣ እስራኤልን ሆናት፣ አሸነፈ። Obedient ሆነ፣ በኪዳኑ ጸና። ስለዚህ ለዳዊት ተገብቶለት የነበረው ተስፋ በእርሱ በኩል ተፈጸመ። እንዴት? አሁን ወደ ምንባቡ እንመለስ። ቁጥር 30 እና 31 ቁልፍ ናቸው። ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ይለናል። በእርግጥ ይሄ ተስፋ ያለው፣ ይሄ መሐላ ያለው መዝሙር 132 ቁጥር 11 ላይ ብቻ አይደለም። መዝሙር 89 ላይ ያለ፣ በጣም ብዙ መዝሙሮች ላይ አለ። የታሪክ መጽሐፍትም ውስጥ ጭምር አለ። ይሄንን ስላወቀ፣ እግዚአብሔር ታማኝ ስለሆነ በሆነ መንገድ የሆነ ንጉስ ያስነሳል አለ። ይሄ ንጉስ ደግሞ ምን አይነት ንጉስ መሆን ነበረበት? ዘላለማዊ የሆነች መንግስት፣ everlasting የሆነች kingdom የሚመሰርት ንጉስ መሆን አለበት። በድጋሚ የማትሸነፍ፣ በድጋሚ ታልፋ ለምርኮ የማትሰጥ፣ ደግማ እጅ የማትሰጥ መንግስት መሆን ነበረባት። ስለዚህ ይሄ ንጉስ የሆነን ኃይል አሸንፎ በዛ ኃይል ላይ የበላይ በመሆን የጸናች፣ ቀጣይ የሆነች፣ everlasting የሆነችን መንግስት ሊመሰርት አስፈልጎት ነበር። ስለዚህ ቁጥር 31 ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስ እንዳላየ ተናገረ ይለናል። በሌላ አገላለጽ ሞቶ እንደነበር አሁንም admit እያደረገ ነው። ሞቶ ነበር፣ ግን ስጋው መበስበስ ላይ እስከሚደርስ ድረስ አልቆየም። ስጋ የሚበሰብሰው ይባላል አራተኛው ቀን ነው ይባላል። ለምሳሌ አላዛር 4 ቀን ሆኖታል ሲባል already እንደሚበሰብስና መሽተት እንደሚጀምር፣ እንደሚበታተን ይታወቃል። በዚህ ሰው ሽዋዚንገር ቢቀበር በአራተኛው ቀን ብትንትኑ ነው የሚወጣው። ስለዚህ finally ሰው ከሞተ ሞተ ነው፣ ምንም ጥቅም የለውም። እና እንደሚፈርስ እንደሚበታተን ይታወቃል። ኢየሱስ ግን በሶስተኛው ቀን ተነስቷል። ስጋው መበስበስን አላየም። ስጋው መበታተንን አላየም። Decay አላረገም። Decay ሳያደርግ ተነሳ። ይሄ እንዴት ነው ለመሲህነቱ ማረጋገጫ የሚሆነው? ቁጥር 24 ላይ ሞት ይይዘው ዘንድ ስለማይገባ፣ impossible ስለሆነ የሚለው እንዴት ነው ተፈጻሚ የሚሆነው? እስራኤላውያን ይጠብቁት የነበረው መሲህ በእርግጥ እኛ ከምናውቀው መሲህ ትንሽ ይለያል። እስራኤላውያን በአንደኛው ክፍለ ዘመን ይጠብቁት የነበረው መሲህ እንደ ማንኛውም ሰው ኖሮ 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 የሆነ ጊዜ ላይ የሚሞት ነው። ከሞተ በኋላ ግን ተከታይ ነገስታት የእርሱን መንግስት ይዘው እንደሚቀጥሉ ነበር የሚታሰበው እንጂ ሞቶ የሚነሳ አልታሰበም። For that matter የሚሞትም አልታሰበም። የሚሞት ሲባል እድሜው ሳይደርስ የሚሞት፣ ልክ ዳዊት መዝሙር 16 ላይ ቀኔ ሳትደርስ አልሞትም ብሎ በ confidence እንደሚናገረው ከዛ ያለፈ confidence ያለው መሲህ አይደለም የሚጠበቀው። ስለዚህ የሚያሸንፍ ነው። ነገስታትን በማሸነፍ እስራኤልን ነፃ የሚያወጣ፣ ቀጥሎ ጠንካራ መንግስትን establish የሚያደርግ መሲህ ነበር የሚያስቡት። ግን የአዲስ ኪዳኖቹ ደግሞ ጨመር ያደርጉታል። አሁን ብዙ ጊዜ ስናየው የእስራኤላውያን expectation በጣም ከፍ ያለ ይመስለናል። በእርግጥ ከፍ ያለ አይደለም፣ ዝቅ ያለ ነው። እነሱ ይጠብቁት የነበረው መሲህ አነስ ያለ መሲህ ነው። ደከም ያለ መሲህ ነበር የሚጠብቁት። ልክ እንደ ዳዊት አይነት መሲህ ነበር የሚጠብቁት። የአዲስ ኪዳኑ መሲህ ግን አንድ step ወይም ብዙ step ኦች ወደፊት የተራመደ መሲህ ይሆናል። እንዴት? ሞቶ የሚነሳ፣ ሞቶ የሚነሳ ብቻ ሳይሆን ሞትንም ድል የሚነሳ፣ ሞትን ድል በመንሳቱ የእግዚአብሔርን መንግስት ለአንዴና ለመጨረሻ ጊዜ የሚያድሳት፣ ተመልሳ ለምርኮ ታልፋ ማትሰጥ የሚያደርጋት ነው። ስለዚህ ለዳዊት የተነገረው ከቤትህ ንጉሥ አይጠፋም የተባለው ተስፋ in the ultimate sense መፈጸም የሚችለው ሞቶ ድጋሚ መሞት የማይችል እንዲሆን ነው። ስለዚህ ሞቶ ወዲያው መነሳት ነበረበት። Otherwise ለዳዊት የተሰጠው everlasting የሆነች kingdom የሚመሰርተው እና restore የሚያደርገው የሚያድሰው መሲህ ሊኖር አይችልም እንጂ ኢየሱስ እንደ ሰውነቱ በተፈጥሮ ሞት ሊይዘው የማይችል ስለሆነ አይደለም። ስለ ተፈጥሮ አይደለም እያወራ ያለው፣ ከመሲህነቱ ዓላማ አንጻር እያወራ ነው። የመሲህነቱ ዓላማ ሞትን በማሸነፍ ለዳዊት የተገባውን ኪዳን ለአንዴና ለመጨረሻ ጊዜ የሚጠቀልል መሆን አለበት። ይህን ለማድረግ ሞትን አሸንፎ መነሳት አለበት በማለት ይናገራል። ይህ ምንባብ የእኛ tradition ከሆነ ከዚህ ውስጥ ምንድን ነው ልንወስድ የምንችለው? በዓለ 50 ከኛ ጋር እንዲዛመድ የምናስብ ከሆነ፣ ፔንቴኮስታል የምንሆን ከሆነ፣ ቅድም ባልኩበት መሰረት ከዚህ ምንባብ ምንድን ነው የምንወስደው? እንግዲህ በዚህ ምንባብ ውስጥ የምናየው አንዱ ሀሳብ እግዚአብሔር ታማኝ ነው ይለናል። እግዚአብሔር ታማኝነት በዚህ ምንባብ ውስጥ ግልጽ በሆነ መንገድ ይገኛል። ዘመናት ይፈጃል እንጂ፣ ጊዜ ይፈጃል እንጂ እግዚአብሔር ለዳዊት የገባውን ኪዳን ፈጽሞታል። ስለዚህ ወደኋላ ስናይ በታሪክ ውስጥ የተገለጠ የእግዚአብሔርን ታማኝነት እናገኛለን። ደግሞ የእግዚአብሔር ታማኝነት ይዞት የመጣውን ነገር ስናይ ጽኑ የሆነች everlasting የሆነችን መንግስት አምጥቷል። ጽኑ በሆነችውና everlasting በሆነችው መንግስት ውስጥ ደግሞ ከቶናል። በዚህ ጽኑ በሆነች everlasting በሆነች መንግስት ውስጥ ስንገባ የተሃድሶ ጅማሬ ውስጥ ነን ማለት ነው። የእስራኤል ተሃድሶ ጅማሬ ውስጥ ነን። ይሄ የእስራኤል ተሃድሶ ደግሞ ሁሉን ነገሮች በማደስ ይጠቀለላል። ስለዚህ የሁሉ ነገሮች መታደስ ተስፋ በመሲሁ በኢየሱስ በኩል አለን። ማርቆስ ምዕራፍ 9 የመገለጥ ተራራ ከሆነ በኋላ፣ ኢየሱስ መልኩ ከተቀየረ በኋላ ሲወርዱ ታልፎ እንደሚሰጥ፣ ለመከራ ታልፎ እንደሚሰጥ ለደቀ መዛሙርት ይነግራቸዋል። ሲነግራቸው ታዲያ ጻፎች ኤልያስ አስቀድሞ መምጣት አለበት እና ሁሉ መምጣት አለበት የሚሉት ለምንድን ነው አላቸው ብለው ጠየቁት። እርሱም ብዙ ጊዜ translation ኑ ልክ አይመስለኝም። እሱ አሁን ቀጥሎ በምናገረው አስተካክለዋለሁ። ኤልያስ ሲመጣ ሁሉን ያድሳል ብሎ ጥያቄ ምልክት ነው መደረግ ያለበት። አውዱን ስናየው expectation ኣቸው ምንድን ነበር? ሁሉን ያድሳል ብለው ይጠብቁ ነበር። No፣ ኤልያስ already መጥቷል። ግን ሁሉን ያድሳል የሚለው expectation የ Bible ም አይደለም፣ Bible ውስጥ የለም። By the way ብሉይ ኪዳን ውስጥ አያድስም፣ ሁሉን የሚያድሰው መሲሁ ነው እያለ ነው። መሲሁ ደግሞ ሁሉን ማደስ መጀመሩ በምን ታየ? ሐዋርያት ሥራ ምዕራፍ 2 ላይ መሲህነቱ ተረጋገጠ። የታደሰችን እስራኤል በመንፈስ ቅዱስ መንፈሱን በማፍሰሱ፣ መንፈስ ቅዱስ በማረስረሱ የብሉይ ኪዳን ትንቢቶች ተፈጽመዋል በመባሉ የተሃድሶን እንቅስቃሴውን ጀመረ። ይህ የተጀመረው በኢየሱስ የተጀመረው ተሃድሶ በቀጣይነት እንደሚቀጥል አስቀድሞ የተገለጠው የእግዚአብሔር ታማኝነት አሁን ለመታመናችን ምክንያት ይሆናል። ስለዚህ already የተገለጠው የእግዚአብሔር ታማኝነት ነገሮችን በማደስ ጀምሯል። ሁሉም ነገር ደግሞ ታድሶ ፍጻሜ ላይ የታደሰች ዓለም፣ የታደሰች ሰማይና ምድር፣ restored heaven and earth እንደሚኖሩ ተስፋ እናደርጋለን። ስለዚህ ስንኖር ምድር ላይ ለመታደሷ ምክንያት የሆነውን መስቀሉን በድፍረት በመናገር ሰዎችን ወደ የሚታደሰው ህይወት partnership፣ አብሮ ሰራተኝነት፣ ባልደረብነት መጥራት ያስፈልጋል። ለዚህ confidence ኣችን ምንድን ነው? መስቀል። ቅድም ቤሪያ ላይ ይመስለኛል ነካ አድርገነው ነበረ። አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ በመስቀሉ ቃል አላፍርበትም፣ በግልጽ እናገረዋለሁ፣ ግን የምናገረው ለአይሁድ መሰናከያ እንደሆነ አውቃለሁ፣ ለግሪክ ሰዎች ሞኝነት እንደሆነ አውቃለሁ፣ ግን እርሱን እሰብካለሁ ይላል። ለምን? Restoration of all things ያለው በዛ ውስጥ ነው። ሞቶ በተነሳ መሲህ አማካኝነት ነገሮች ሁሉ ይታደሳሉ። ሁሉም ነገር የሚታደሰው በዛ ውስጥ ስለሆነ በድፍረት ልንናገረው የሚገባ tradition ነው። ደግሞ ወደፊት የምንጠብቃቸውን ተስፋዎች እንደሚፈጸሙ፣ ሁሉ ነገር እንደሚታደስ፣ ምድር እንደምትታደስ እያሰብን በጽናት በ perseverance እንድንኖር የሚያደርገን ታሪካዊ ስራችን ነው። በቀጥታ ይሄ ከእኛ ዘመን ጋር በቀጥታ አይዛመድም። ይሄ ታሪክ ታሪክ ነው። ግን ታሪካችን ግን ወደኋላ ሲመዘዝ የሁሉ ነገር መታደስ የጀመረበትን ታሪክ እናገኛለን። በዚህ ውስጥ የእግዚአብሔርን ታማኝነት እናያለን። እኛም የዚህ አካል ነን። ስለዚህ በዚህ የመታደስ ጉዞ ውስጥ ሁሉ ነገር እስኪታደስ ድረስ እግዚአብሔርን በታማኝነት እየጠበቅን መስቀሉን ደግሞ ለሰዎች እያቀረብን ልንኖር ይገባናል። ጸጋና ሰላም ይብዛላችሁ።